ሰላም የሃሽታግ ጤና ቤተሰቦች፣ እንዴት ናችሁ? በዛሬው የጤና ፕሮግራማችን ለፈጣን የጸጉር እድገት የሚሆን መላን ይዘንላችሁ መጥተናል። አብራችሁን ቆዩ። ጸጉር ውብና ረጅም እንዲሆን የማይመኝ የለም። ይህ እንዲሆን ግን ውድ ዋጋ ያላቸውን የጸጉር ማስዋቢያዎችን መጠቀም መፍትሄ ሊሆን አይችልም። በመጀመሪያ አንድ ማስዋቢያን ስንጠቀም ለተወሰነ ጊዜ ሌላ ነገሮችን ሳንቀላቅል ለእኔ ጸጉር ምን ጠቀመኝ የሚለውን መመልከት ይኖርብናል። በየቀኑ የጸጉሩን ቆዳ ለአንድ ደቂቃ ያክል በሞቀ ዘይት ማሸት ሴሎቹ እንዲነቃቁ በማድረግ ፈጣን የጸጉር እድገት እንዲኖረን ያስችላል። እንዲሁም የጸጉርን ንጽህና መጠበቅና ሙቀት ያላቸው የጸጉር ማስዋቢያዎችን መቀነስ ጸጉር እንዳይጎዳ ያደርጋል። በሳምንት አንድ ቀን ደግሞ ጸጉሩን ከመታጠቡ በፊት ይህ ከሙዝ የሚዘጋጅ ለሁሉም የጸጉር አይነት የሚሆነውን ውህድ መጠቀም ለጸጉር እድገት፣ ጸጉርን ለማለስለስ፣ ለሚደርቅና ለሚያያዝ ጸጉርም ጥሩና ፈጣን መፍትሄ ነው። ታዲያ ውህዱን ለማዘጋጀት የሚያስፈልጉ ግብአቶችን እንንገሩት። የመጀመሪያው 2 የበሰለ ሙዝ፣ ከዚያም ግማሽ ብርጭቆ ውሃ ወይም የኮኮናት ወተት፣ 2 የሾርባ ማንኪያ ማር፣ 2 የሾርባ ማንኪያ የወይራ ዘይትን ማዘጋጀት። አዘገጃጀቱን ስንነግረው ደግሞ የተላጠ ሙዝና ማርን ከውሃ ጋር እያደረጉ በደንብ መፍጨት። ውህዱ በጣም እንዳይቀጥን ውሃውን እየመጠኑ መጨመር ይኖርቦታል። የውህዱ ውፍረት እንደ conditioner ሲሆን ጸጉሩን ከስር ጀምሮ እስከ ጫፉ ድረስ በደንብ እያዳረሱ መቀባት። ይህንንም ለ20 ደቂቃ ያክል በላስቲክ ሸፍኖ ማቆየት። ከዚያም ሌላ ጊዜ በሚታጠቡበት ሻምፖና conditioner መታጠብ። ነገር ግን ጸጉሮ ካላስቸገሮት conditioner ባይጠቀሙ ይመረጣል። ሙዝን ለጸጉራችን እንዴት መጠቀም እንዳለብን ከላይ ነግረኖታል። አሁን ደግሞ ሙዝን በመጠቀማችን የምናገኛቸውን የጤና ጥቅሞች እንንገሮ። የአንጀት ቁስለትን ይከላከልልናል። አይምሮ እንዲነቃቃም ያግዛል። የደም ማነስ ችግርን ያስወግዳል። የሰውነት ሙቀትን ለመቆጣጠርም ይረዳል። የድብርት ስሜትን ያስወግድልናል። እንዲሁም የወር አበባን ተከትሎ የሚመጣ የስሜት መለዋወጥን ይቀንስልናል። ሁሌም መርሳት የሌለብን ነገር ውሃ አብዝቶ መጠጣት ነው። ቢያንስ ከ8 ብርጭቆ የበለጠ ውሃ መጠጣት ጤናማ ቆዳና ጸጉር እንዲኖረንም ያደርጋል። ውሃ አብዝቶ መጠጣት የደም ዝውውራችንን ቀላል እንዲሆን ስለሚረዳን ጤናማ ተክለሰውነት ይኖረናል። ውሃ ለጸጉራችን እድገትና ጥንካሬ እንዲኖረው ትልቁን ሚና ይጫወትልናል። ውድ የሃሽታግ ጤና ቤተሰቦች፣ ስለተከታተላችሁን እያመሰገንን አስተያየትና ጥያቄ ካላችሁ በ comment ላይ ጻፉልን። ቪዲዮውን ከወደዱት like ና share በማድረግ ለወዳጆ እንዲደርስ ያድርጉ። በቀጣይ ቪዲዮ እስከምንገናኝ ጤንነትን ተመኘው።